ሀገር መቅሰፍት ይመጣል፣ ረሃብ ይመጣል፣ ጦርነት ይመጣል። የእግዚአብሔር ቃል በአግባቡ ካልተያዘ ብዙ ችግሮች ይመጣሉ። ጽላቱ፣ ታቦቱ፣ መስቀሉ፣ ንዋየ ቅድሳቱ። ታቦተ ጽዮን ተማርካ ሄዳ ያልሆነ ቦታ ተቀመጠች። ያልሆነ ቦታ ስለተቀመጠች ጣዖቱን ሰባበረችው፣ ገለባበጠችው። በጥንቃቄ ስላልተያዘች፣ የማይገባቸው ሰዎች ስለነኳት፣ ዛሬም ጽላቱ፣ ታቦቱ፣ ንዋየ ቅድሳቱ፣ መጻሕፍቱ፣ አልባሳቱ በክብር ካልተያዙ፣ እንዲሁ ካልባሌ ቦታ ከወደቁ አሁንም ያ ኃይል አለ። ታቦተ ጽዮን ኃይል የእግዚአብሔር ኃይል ነው። እግዚአብሔር ነው በታቦተ ጽዮን ላይ አድሮ ያንን ኃይል ያደረገ፣ ዳጎንን ቀጠቀጠው። በሀገሪቱ ላይ እባጭ የሚባል በሽታ ወርዶ ሰው ሁሉ ተነፋፍቶ አብጦ አብጦ፣ እባጭ የሚባል በሽታ ያ የመጣ ምንድን ነው? ታቦተ ጽዮንን ባልሆነ ቦታ ስለወሰዷት፣ ስላስቀመጧት ሁሉ አበጠ ሰውነቱ፣ በሽተኛ ሆነ አጠቃላይ። አሁንም የሚታየው መዓት መቅሰፍት ምንጩ ያን ያመለክታል። አግባቡ በንጽህና በቅድስና ክህነት ተጠብቆ ታቦቱ ካልተዳሰሰ፣ ክህነት ተጠብቆ ቅዱስ ሥጋው ክቡር ደሙ መስዋዕቱ ንጽህና ካልቀረበ ምልክቶች ይመጣሉ፣ ምልክቶች ይታያሉ። ዓለም ያልገባው አንድ ምስጢር አለ። ሁሉም የመጣበት ሀገር አለው። ማንኛውም ነገር ሲመጣ ሀገር አለው፣ መነሻ አለው፣ ምክንያት አለው። ደርሶ ረሃብ አይመጣም። ደርሶ ድርቅ አይሆንም። ደርሶ ጦርነት አይመጣም። በድንገት የሚመጣ ነገር የለም። መጻሕፍት ከሌሉ መምህራን የሉም። መጻሕፍት ባይኖሩ መምህራን አይኖሩም። መጻሕፍት የመምህራንም መሰረቶች ናቸው። ሁሉም የተመሰረተው በመጻሕፍት ላይ ነው። ሃይማኖት ራሱ ጸንቶ የሚኖር በመጻሕፍት ላይ ነው። መጻሕፍት ካልመሰከሩ፣ ካልተናገሩ መናፍቃን ከሃዲያን አፍረው አይመለሱም። መጻሕፍት የሃይማኖት ምስክሮች ናቸው። መጻሕፍት የመምህራን መሰረቶች ናቸው። መጻሕፍት የአብነት ትምህርት ቤቶች ሁሉ መሰረቶች ናቸው። መጻሕፍት ጣራና ግድግዳ ናቸው ለቤተ ክርስቲያን። ቤተ ክርስቲያንም የተመሰረተችው በደሙ በመስቀሉ ሲሆን ግን መሰረቷ ኢየሱስ ክርስቶስ እንደሆነ መጻሕፍት ናቸው ይመሰክሩላት ለቤተ ክርስቲያን። ለምእመናንም ምስክሮቻቸው መጻሕፍት ናቸው። ለመንግሥተ ሰማያት ምስክሮቿ መጻሕፍት ናቸው። ለድኅነተ ዓለም ምስክሮች መጻሕፍት ናቸው። ስለ ምስጢረ ቁርባን፣ ስለ ሥጋ ወደሙ ምስክሮች መጻሕፍት ናቸው። ሰማይ ምድር ያልፋል፣ ቃሌ ግን አያልፍም ብሎ ጌታችን የተናገረ ሁሉ መጽሐፍ ላይ ነው። ባይጻፍ ኑሮ እሱ ተናግሮታል፣ አስተምሮታል። ባይጻፍ ኑሮ ግን ዛሬ የት ይገኛል? እሱ ያስተማረው አሁን ባይጻፍ ኑሮ የት ይገኛል? ከሞተ የመጀመሪያው ሰው አዳም ነው። ከሞተ ብዙ ዘመን ሆኖታል። የአዳም ታሪክ ተጽፏል። ለእኛ አሁን ዛሬ አዲስ ነው። ኦሪት ዘፍጥረትን ግልጥ አድርገን ስናይ አዳም የዛሬ ሰው መስሎ ነው የሚታየን። አሁን አዳምን የሚያስተዋውቁን መጻሕፍት ናቸው። ሔዋንን የሚያስተዋውቁን መጻሕፍት ናቸው። አባቶቻችን፣ እናቶቻችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለእናንተም እንደሚገባችሁ ሊቃውንተ ቤተ ክርስቲያን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ትናንትና እንደተነጋገርነው ዛሬ መጻሕፍቱ ይሰጣሉ፣ ይታደላሉ። ስለዚህ መጻሕፍቱ የእግዚአብሔር ቃላት ናቸው። መጻሕፍትን እስትንፋሰ እግዚአብሔር ይላቸዋል። የእግዚአብሔር እስትንፋሶች ናቸው። እግዚአብሔር እርሱ ቃል በቃል ለሙሴ ነግሮ ያጻፋቸው መጻሕፍተ ብሉያት አሉ። ኋላም ለነቢያት እንዲጽፉ ቃል በቃል እየነገራቸው በመንፈሰ ረድኤት እየቃኛቸው ተጽፈዋል። ኋላም ጊዜው ሲደርስ የተነገረው ትንቢት የተቆጠረው ሱባኤ ሲፈጸም ቅድመ ዓለም በልብ የመከረውን ኋላም በነቢያት ያናገረውን ለመፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ከ10 ቀን ሲኖር የመጨረሻውና የማጠቃለያው 3 ዓመት ከ3 ወር ቅዱስ ወንጌሉን ያስተማረበት ዘመን ነው። በነቢያት ያናገረውን ሁሉ እሱ ሰው ሆኖ አስተማረው። እንደገና መጻሕፍትን እየጠቀሰ ነቢያት እንዲህ ብለው ተናግረው ነበር፣ ነቢያት ይወርዳል ይወለዳል ብለው ነበር። እኔ ወረድኩ ተወለድኩ፣ መጻእኩ እምኀበ አብ ከመ እኩን ሰማዕተ በጽድቅ እያለ ነቢያት የተናገሩትን ትንቢት ስለሱ መሆኑን እሱ ራሱ አስተምሯል። ስለ ጽንሰቱ፣ ስለ ልደቱ፣ ስለ ጥምቀቱ ነቢያት የተናገሩትን ሁሉ እየጠቀሰ አስተምሯል። መጨረሻም ለኖላዊ ወይዘረው አባግዐ መርዔቱ፣ እረኛውን እገድለዋለሁ መንጋዎቹም ይበተናሉ ብሎ በኤርምያስ ያናገረውን፣ ነሥኡ 30 ብሩረ ሤጦ ለክቡር፣ የክቡር የጌታን ዋጋ 30 ብር ተቀበሉ ብሎ በኤርምያስ ያናገረውን፣ በኢሳይያስም መጠውኩ ዘባንየ ለቅሥፈት፣ ጀርባዬን ለግርፋት ሰጠው፣ ወመልታሕትየ ለጽፍዓት፣ ፊቴን ለጽፋት ሰጠው ብሎ በኢሳይያስ ያናገረውን፣ ቀነዉኒ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ፣ እጆቼን እግሮቼን ቸነከሩኝ፣ ወተካፈሉ አልባስየ ለርእሶሙ፣ ልብሶቼን ተካፈሉ፣ ወተዐጸዉ ዲበ ዐራዝየ፣ በቀሚሶቼም ዕጣ ተጣጣሉ ብሎ በነቢዩ በዳዊት ያናገረውን ሁሉ እየጠቀሰ አስተምሮታል። ይህ መጨረሻውና ማጠቃለያው ሕግ ነው፣ ሕገ ወንጌል። ከዚያም በኋላ የመረጣቸው ቅዱሳን ሐዋርያትን 3 ዓመት ከ3 ወር አስተምሮ አሰልጥኖ አብቅቶ ይህን ዓለም ሂደው እንዲያስተምሩ ትእዛዙን፣ ስልጣኑን፣ ፈቃዱን፣ ገቢረ ተአምራት መንክራቱን ሰጥቶ ሹሞ ሲሰዳቸው እነሱም ደግሞ ዙረው አስተምረው ያስተማሯቸውን ምዕመናንን በተማሩት ትምህርት፣ ባመኑት ሃይማኖት፣ በተሰራላቸው ቀኖና ሥርዓተ ቤተ ክርስቲያን በምግባር ወትሩፋት ጸንተው እንዲኖሩ መልእክት እንዲጽፉ አድርጓቸዋል። ከሊቀ ሐዋርያቱ ከቅዱስ ጴጥሮስ ጀምሮ እሱ የፈቀደላቸው ጸሐፍት መልእክታት ጽፈዋል። ሐዋርያት አራቱ ወንጌላውያን ወንጌልን ጽፈዋል። መጽሐፈ ኪዳንን ከሰብዓ አርድእት የተመረጡት ጽፈዋል። ሌሎችም መልእክታትን ጽፈዋል። ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ፣ ይሁዳ እኁሁ ለእግዚእነ መልእክት ጽፈዋል። ኋላም ቅዱስ ጳውሎስ በመጨረሻ ተነስቶ በ8ኛው ዓመት ጌታ ባረገ በ8ኛው ዓመት ተነስቶ መልእክታትን ጽፈዋል እና እነዚህ ሁሉ መጻሕፍት በእግዚአብሔር ፈቃድ ስለተጻፉ ኋላም በዘመነ ሰማዕታት፣ በዘመነ ሊቃውንት ሃይማኖተ አበው፣ ፍትሐ ነገሥት፣ ሌሎችም እነ ቅዱስ ቄርሎስ እነ ቅዱስ ዮሐንስ አፈወርቅ የጻፏቸው ሌሎችም መጻሕፍት ተጽፈዋል። እስከዚህ አሁንም ወደፊት እሱ ፈቅዶ የሚጻፉ መጻሕፍት ሁሉ ብዙ ናቸውና እነዚህን ሁሉ ጠቅለል አድርጎ መጽሐፍ መጻሕፍት እስትንፋሰ እግዚአብሔር ይላቸዋል። እነዚህ ሁሉ የእግዚአብሔር እስትንፋስ ይባላሉ መጻሕፍት። እሱ ስላናገረ፣ እሱ ስለተናገረ፣ ስላጻፋቸው መጻሕፍት ንዋያተ እግዚአብሔርም ይባላሉ። የእግዚአብሔር ገንዘቦች ናቸው። ኍልቆ ንዋያት ዘንጉሥ፣ የንጉሥ ገንዘቦች ተብሎ እንደሚጻፍ እንደሚቆጠር መጻሕፍትም ንዋያተ እግዚአብሔር፣ የእግዚአብሔር ገንዘቦች ተብለው ተጽፈው ተቆጥረው ተቀምረው ይቀመጣሉ። አንድ መጽሐፍ መያዝ፣ አንድ መጽሐፍ መመልከት የእግዚአብሔርን ገንዘብ መያዝ ማለት ነው። አንድ መጽሐፍ መመልከት ማለት የእግዚአብሔርን ቃል መመልከት ማለት ነው። ብዙ ምስጢራት አላቸው። ቅዱሳት መጻሕፍት ይላቸዋል። ከሌሎቹ መጻሕፍት ሲለይ ምኑናት መጻሕፍተ ደብዳቤ፣ መጻሕፍተ ጥንቆላ አሉና ከዚያ ሲለይ ቅዱሳት መጻሕፍት ይላቸዋል። ክቡራት ይባላሉ። መጻሕፍት ስም አላቸው። ስማቸው ቅዱሳት ነው። ንጹሐን ክቡራት ናቸው። የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ንጹሕ ነው። ነቢዩ ዳዊት የእግዚአብሔርን ቃል ሲገልጽ ቃለ እግዚአብሔር ቃል ንጹሕ ከመ ብሩር ጽሩይ ንጡፍ ወፍቱን እምድር ዘአጽረይዎ ምስብኢተ። የእግዚአብሔር ቃል ንጹሕ ነው። ሰባት ጊዜ መላልሰው ካጠሩት ወርቅ ብር ይልቅ የእግዚአብሔር ቃል ጽሩይ ነው፣ ንጹሕ ነው ብሎ አንደኛ አካላዊ ቃል እሱ ከተድሮ ከተፈልጦ ንጹሕ መሆኑን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በባሕሪ በሕልውና አንድ መሆኑን ወደዚህ ዓለም መጥቶም ሰው በመሆኑ ምንም ምክንያት እንደሌለበት ሰውን ለማዳን ብቻ እንደሆነ ንጹሐ ባሕሪ እንደሆነ ቃለ እግዚአብሔር ቃል ንጹሕ ብሎ ስለሱ ትንቢት ሲናገር፣ ሁለተኛው ደግሞ የእግዚአብሔር ቃል የተባሉ መጻሕፍት ንጹሐን ናቸው። ከሌሎቹ መጻሕፍት የተለዩ ናቸው። ክደት ኑፋቄ የሌለባቸው ሃይማኖትን ምግባርን የያዙ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን የያዙ ሌሎችንም ምስጢራት የያዙ ስለሆኑ መጻሕፍት ቅዱሳት ንጹሐት ይባላሉ። መጻሕፍት የእግዚአብሔር ምስክሮች ናቸው። ሶስት ምስክር ይላል። ለእግዚአብሔር ሶስት ምስክሮች አሉት ይላል። ለእግዚአብሔር ወልድ ዮሐንስ መጥምቀ መለኮት ስሙ ወዝንቱ ስሙ ዮሐንስ ለወልደ እግዚአብሔር፣ ዮሐንስ ለወልደ እግዚአብሔር ምስክር ነው ይላል። አብ ለወልድ ምስክር ነው። መንፈስ ቅዱስ ለወልድ ምስክር ነው። አምላክነቱን ሲያስተምር ስለ ባሕርይ አምላክነቱ ሶስቱን ምስክሮች ቆጥረዋል። እንደገና መጻሕፍት ምስክሮች ናቸው ይላል። እስመ መጻሕፍት ሰማዕትየ እሙንቱ፣ መጻሕፍት ስለ እኔ ምስክሮች ናቸው ይላቸው ነበር አይሁድን። እናንተ የምትጠቅሷቸው መጻሕፍተ ነቢያት፣ እናንተ የምትጠቅሷቸው መጻሕፍተ ነገሥት የእኔ ምስክሮች ናቸው እያለ አስተምሯል። እና መጻሕፍት የእግዚአብሔር ምስክሮች ናቸው። እነሱ የእግዚአብሔር ምስክሮች ስለሆኑ እውነተኞች የሚባሉ ለዚህ ነው። አይሁድ በሐሰት መስክረውበታል። መጻሕፍት ግን ስለ እሱ አምላክነት መስክረዋልና የአንድ መጽሐፍ ሰው በእጁ ያዘ ማለት የእግዚአብሔርን ምስክር ያዘ ማለት ነው። የእግዚአብሔር ምስክርነት ደግሞ አምላክነቱ፣ አንድነቱ፣ ሶስትነቱ ሲነገር ነው። ታምራቱ ሲነገር ነው። አሁን ወንጌል በሙሉ ምስክር ነው። የእግዚአብሔር ሕግም ነው፣ ምስክርም ነው። ያደረገውን ታምራት ሙሉ በሙሉ የሚናገር ቅዱስ ወንጌሉ ነው። በየሄደበት ቦታ የሄደበት እያንዳንዷን ዛሬ ከዚህ ዋለ፣ ዛሬ ከዚህ አደረ፣ ዛሬ በዚህ ገባ፣ ዛሬ በዚህ ወጣ፣ ህብስት አበረከተ፣ ድውያንን ፈወሰ፣ አጋንንትን አወጣ እያሉ መጻሕፍት የእሱ ምስክሮች ናቸውና እነዚህ መጻሕፍቶች ሁሉ የእግዚአብሔር ምስክሮች ስለሆኑ ለዘላለም ጸንተው ይኖራሉ። ዓለም ካለፈ በኋላ ሳይቀር እንደሚኖሩ ተጽፏል። መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት ያን ጊዜ በምጽአት እንደሚገለጡ ወመጻሕፍት ይትከሰታ ለስምዕ፣ መጻሕፍት ለምስክርነት ይገለጣሉ ተብሎ በራእየ ዮሐንስ ተጽፏል። ሊቁ ቅዱስ ያሬድም በደብረ ዘይት ድጓው አንስቶታል። እና መጻሕፍት የእግዚአብሔር ሀብቶች፣ የእግዚአብሔር ገንዘቦች፣ የእግዚአብሔር ምስክሮች ስለሆኑ ታላቅ ቁም ነገር ያላቸው ሰውን የሚመክሩ የሚያስተምሩ ናቸው። ጉባኤ ቤቶች የተመሰረቱ በመጻሕፍት ነው። መጻሕፍት የአብነት ትምህርት ቤቶች መሰረቶች ናቸው። መጻሕፍት ባይኖሩ ኑሮ ጉባኤ ቤቶች አይመሰረቱም፣ የአብነት ትምህርት ቤቶች አይኖሩም። መጻሕፍት መሰረቶች ናቸው። መጻሕፍት ከሌሉ መምህራን የሉም። መጻሕፍት ባይኖሩ መምህራን አይኖሩም። መጻሕፍት የመምህራንም መሰረቶች ናቸው። ሁሉም የተመሰረተው በመጻሕፍት ላይ ነው። ሃይማኖት ራሱ ጸንቶ የሚኖር በመጻሕፍት ላይ ነው። መጻሕፍት ካልመሰከሩ፣ ካልተናገሩ መናፍቃን ከሃዲያን አፍረው አይመለሱም። መጻሕፍት የሃይማኖት ምስክሮች ናቸው። መጻሕፍት የመምህራን መሰረቶች ናቸው። መጻሕፍት የአብነት ትምህርት ቤቶች ሁሉ መሰረቶች ናቸው። መጻሕፍት ጣራና ግድግዳ ናቸው ለቤተ ክርስቲያን። ቤተ ክርስቲያንም የተመሰረተችው በደሙ በመስቀሉ ሲሆን ግን መሰረቷ ኢየሱስ ክርስቶስ እንደሆነ መጻሕፍት ናቸው የሚመሰክሩላት። ቅዱስ ጳውሎስ ወመሰረቱ ኢየሱስ ክርስቶስ፣ መሰረቱም ኢየሱስ ክርስቶስ ነው እንዳለ መጻሕፍት ለቤተ ክርስቲያን ለምእመናንም ምስክሮቻቸው መጻሕፍት ናቸው። ለመንግሥተ ሰማያት ምስክሮቿ መጻሕፍት ናቸው። ለድህነተ ዓለም ምስክሮች መጻሕፍት ናቸው። ዘአምነ ወዘተጠምቀ ይድኅን ወዘሰ ኢአምነ ወኢተጠምቀ ይደየን ይላል ወንጌሉ። አሁን ያመነ የተጠመቀ የሚድን፣ ያላመነ ያልተጠመቀ የማይድን መሆኑን ምስክሮቹ መጻሕፍት ናቸው። ስለ ምስጢረ ቁርባን፣ ስለ ሥጋው ደሙ ምስክሮች መጻሕፍት ናቸው። ሥጋውን ደሙን የተቀበለ ሰው የዘላለም ሕይወት እንዳለው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብሎ የተናገረውን ይዘው የሚገኙ ሰው ሁሉ ቅዱስ ሥጋውን ክቡር ደሙን ተቀብሎ ተጠምቆ ልጅነትን አግኝቶ ከሥላሴ ተወልዶ መንግሥተ ሰማያት እንዲገባ ምስክሮች መጻሕፍት ናቸው። መንግሥተ ሰማያት ለመኖሯ ምስክሮች መጻሕፍት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት ያስተማረውን ይዘው የሚመሰክሩ፣ ትመስል መንግሥተ ሰማያት አስሮን ደናግለ፣ ትመስል መንግሥተ ሰማያት ዕጠተ ሰናፔ፣ ትመስል መንግሥተ ሰማያት ብእሴ ዘዘርአ ሠናየ ዘርአ ውስተ ገራህቱ እያሉ ምሳሌዎቿን እየተናገሩ በወርቅ በዕንቁ በብሁእ እየመሰሉ የሚመሰክሩ መጻሕፍት ናቸው እና መጻሕፍት አሁን ላለንበት ዓለም ምስክሮች ናቸው። ይህ ዓለም ሳይፈጠር ገና ከመፈጠሩ በፊት አብ፣ ወልድ፣ መንፈስ ቅዱስ ብቻ ህልዋን እንደሆኑ እንደነበሩ መጻሕፍት ምስክሮች ናቸው። መጻሕፍት ለዓለም ሳይፈጠር ለተፈጠረው ዓለም ምስክሮች ናቸው። ይህ ዓለም ደግሞ ለማለፉ ምስክሮች ናቸው። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ፣ ሰማይ ምድር ያልፋል ቃሌ ግን አያልፍም ብሎ ጌታችን የተናገረ ሁሉ በመጽሐፍ ላይ ነው። ባይጻፍ ኑሮ እሱ ተናግሮታል፣ አስተምሮታል። ባይጻፍ ኑሮ ግን ዛሬ የት ይገኛል? መሰረቶች የሚባሉ ለዚህ ነው። መጻሕፍት ተናጋሪው ኢየሱስ ክርስቶስ ነው። አስተማሪው እሱ ነው። ግን እሱ ያስተማረው አሁን ባይጻፍ ኑሮ የት ይገኛል? አይገኝም። ይህን ይዘው የተገኙ መጻሕፍት ናቸው። ስለዚህ መጻሕፍት ምስክሮች ናቸው ሲባል ሙሉ በሙሉ ከፍጥረተ ዓለም እስከ ህልፈተ ዓለም ያለውን ነገር ሁሉ ይዘው እንደ አዲስ ይህን ዓለም ይዘውት ይኖራሉ። አሁን አዳም እንግዲህ ከሞተ፣ የመጀመሪያው ሰው አዳም ነው። ከሞተ ብዙ ዘመን ሆኖታል። የአዳም ታሪክ ተጽፏል። ግን ለእኛ አሁን ዛሬ አዲስ ነው። ኦሪት ዘፍጥረትን ግልጥ አድርገን ስናይ አዳም የዛሬ ሰው መስሎ ነው የሚታየን። አሁን አዳምን የሚያስተዋውቁን መጻሕፍት ናቸው። ሔዋንን የሚያስተዋውቁን መጻሕፍት ናቸው። አባቶቻችን፣ እናቶቻችን፣ እነ ኖህና አብርሃም ቅዱሳንን ሁሉ የሚያሳውቁን መጻሕፍት ናቸው። መጻሕፍት ባይኖሩ ስሙን ራሱ ማወቅ አንችልም። አሁን አባታችን አዳም መሆኑን በምን እናውቀዋለን? ማን ይነግረናል? ሰዎች እንደው ሙተዋል። መምህራንም እኮ ይሞታሉ።
አሁን ያን ጊዜ የነበሩት ሙተዋል። መጻሕፍት ባይኖሩ ኑሮ አሁን አብርሃምን በምን እናውቀው ነበር? ይስሐቅም ሙቷል እንዳይነግረን፣ ያዕቆብም የለም። ስለዚህ መጻሕፍት ለስጋዊውም ለመንፈሳዊውም ዓለም መሰረቶች ናቸው። ለአበውም መሰረቶች ናቸው። ለውሉድም መሰረቶች ናቸው። ዛሬ የምንማረውን የምናስተምረውን መጻሕፍት ይዘው ባይቆዩን ኑሮ የት እናገኛለን? ራሱ ኢየሱስ ክርስቶስን አሁን ወንጌሉ ባይጻፍ፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ባይጽፉት ኑሮ ኢየሱስ ክርስቶስን የት እናውቀዋለን? ማግኘት እንችል ነበር? ማን ይነግረናል? ጴጥሮስ የለ፣ ዮሐንስ የለ፣ 12 ሐዋርያት የት አሉ? አሁን ስለ ኢየሱስ ክርስቶስ ምንነት ንገሩን የምንለው አሁን ሰው እናገኛለን? አናገኝም። ግን በቅርብ እናገኘዋለን ኢየሱስ ክርስቶስ እንዳለ። አሁን ዛሬ ወንጌሉን ስንማር እኛ ጋር አብሮ እንዳለ አድርገን ነው የምናየው። ግን ስንት ዓመት ሆኖታል ካረገ? 2017 ዓመት ሆኖታል። ለእኛ ግን በቃ ዛሬ እኛ ጋር እንዳለ አድርገን ነው የምናየው። ይህን ማን ስላለ? መጻሕፍት ከኛ ጋር ስላሉ። መጻሕፍት ከኛ ጋር ካሉ ኢየሱስ ክርስቶስ ከኛ ጋር እንዳለ፣ ብዙ ጊዜ እንዳልሆነው ዕለታዊ እንደሆነ አምነን እንኖራለን። እና መጻሕፍት ያላቸው አገልግሎት፣ ያላቸው ጥቅም ሙሉ በሙሉ ለዓለም በተለይም ለሰዎች እግዚአብሔር የሰጣቸው የሰጠነ ሀብታት ናቸው የሚባለው ለዚህ ነው። ንዋያተ እግዚአብሔር፣ የእግዚአብሔር ገንዘቦች፣ የእግዚአብሔር ዕቃዎች ተቀምጠው፣ ዕቃዎቹ ገንዘቦቹ እዚህ ቁጭ ብለው ሁሉም የሚሸምታቸው የሚገበያይባቸው። አሁን ገንዘብ ሲባል እንዲሁ ገንዘብ ዝም ብሎ ስሙ ብቻ አይደለም። አንድ ገንዘብ ገንዘብነቱ የሚታወቅ ምን ሲሆን ነው? ገበያ ላይ ወጥቶ ሰው ሲገበይበት፣ የሚገዛውን ሲገዛበት፣ የፈለገውን ነገር ሲያሟላበት፣ ልብሱን ሁሉን ሲያሟላበት ነው። መጻሕፍት ደግሞ የእግዚአብሔር ገንዘቦች ስንል ብዙ ከነሱ የምንሸምተው ነገር አለ። አዎ፣ የእግዚአብሔርን ፈጣሪነት እንሸምታለን። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ አይደል የሚል? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። አሁን ይህንን ከማን የገዛ ነው? ከማን የሸመት ነው? ከመጻሕፍት። መጻሕፍት ነጋዴያን ናቸው፣ ይነግዳሉ። ደግሞ አትራፊዎች ናቸው፣ ያተርፋሉ። እስካሁን እንግዲህ በቀዳሚ ገብረ እግዚአብሔር ተብሎ ከተነገረበት ጊዜ ጀምሮ፣ ከአዳም ጀምሮ ስንት ሰው ስንት ትውልድ አልፏል። ይሄ ትርፋቸው ነው የመጻሕፍት። እየወረደ እየወረደ በቀዳሚ ገብረ እግዚአብሔር ሰማይ፣ እግዚአብሔር ሰማይና ምድርን ፈጠረ እያለ ስነ ፍጥረትን የተማረው ስንት ሰው አለ? አሁን ከሞቱት ጀምሮ፣ ከአዳም ጀምሮ አሁን እስካለነው ድረስ ስንት ሰው ይሆናል? አሁን መጻሕፍት ነጋዴያን ናቸው የምንላቸው ይህን ሁሉ ሰው አስተምረዋል። ይህን ሁሉ ሰው አትርፈዋል። ነቢያትን አስተምረዋል፣ ሐዋርያትን አስተምረዋል፣ ሊቃውንትን አስተምረዋል፣ ሰማዕታትን ለሰማዕትነት። ሰማዕትነት እኮ ንግድ ነው። ሰማዕታት ብዙ ነግደው አትርፈዋል። መከራውን ተቀብለዋል። ርህብ ይለዋል፣ ጥቅም ይለዋል። መጻሕፍት ስላገኙት ነው። ባሕታውያን መናንያን ብዙ ትርፍ አትርፈዋል፣ ጾመዋል፣ ጸልየዋል። ይህ ትርፍ ነው። ምን ላይ ምን ስለተገኘ? መጽሐፍ ስለተገኘ። ጹሙ ጸልዩ የሚለውን መጽሐፍ ስላገኙ መጻሕፍት ብዙ ሰው አትርፈዋል። ነጋዴያን ደናግልን በድንግልና፣ ቀሳውስትን በቅስና፣ ዲያቆናትን በዲቁና፣ መነኮሳትን በምንኩስና፣ ምዕመናንን በሕግ ጸንተው አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ባለው ሕግ ጸንተው እንዲኖሩ ይህን ሁሉ የሰበኩ መጻሕፍት ናቸው፣ ያስተማሩ። እና መጻሕፍት ንዋያተ እግዚአብሔር፣ የእግዚአብሔር ገንዘቦች ሲሆኑ እንዲሁ ገንዘብነታቸው ቀላል አይደለም። አብልተዋል፣ አጠጥተዋል፣ አልብሰዋል። ስጋውን ደሙን ያቀብላሉ፣ ያበላሉ። መንፈሳዊ ምግብ ስጋውን ደሙን እንዲቀበሉ ያስተምራሉ፣ ያበላሉ፣ ያጠጣሉ፣ ያለብሳሉ። ልጅነት ልብስ ይለዋል። እስመ አልበስከኒ ልብሰ ሕይወት ወልብሰ መድኃኒት፣ የሕይወት ልብስ አለበስከኝ ይለዋል። ልጅነቱን፣ ጥምቀቱን፣ ያን ሁሉ ዘተጠምቀ እያሉ የሚያለብሱ መጻሕፍት ናቸው እና ያተርፋሉ፣ ነጋዴያን ናቸው።
ልብስ ለሚያስፈልገው ልብስ፣ ምግብ ለሚያስፈልገው ምግብ ይሰጣሉ። ለሁሉም መምህራን መጻሕፍትን ተመልክተው መድረክ ላይ ቆመው ሲሰብኩ ሲያስተምሩ፣ ወይም በጉባኤ ወንጌል ማነው ወንበር ዘርግተው ሲያስተምሩ ከመጻሕፍት ያለው ነው። የሚሰበኩ መጻሕፍት ናቸው፣ የሚሰብኩ መጻሕፍት ናቸው። እና መጻሕፍት እግዚአብሔር ለፍጥረቶቹ ያወረሳቸው ንብረቶቹ ናቸው። መዋርሲውኬ ንሕነ ለክርስቶስ ይላል ሐዋርያው ጳውሎስ። እኛ የክርስቶስ ወራሾች ተወራራሾች ነን ይላል። ወራሽነታችን አንደኛ መጻሕፍትን ነው። መጻሕፍትን እንወርሳለን ከሱ የተነገሩትን ቃል። እዚያ ቀጥሎ ደግሞ ርስቱን መንግሥተ ሰማያትን እንወርሳለን እና መጻሕፍት የእግዚአብሔር እስትንፋሶች ናቸው ይላቸዋል። ደግሞ እስትንፋስ፣ ትንፋሽ፣ ትንፋሽ፣ እስትንፋስ ሲላቸው ምን ማለት ነው? የሰው ሕይወቱ ሞቱ የሚታወቀው በትንፋሽ ነው ይላል። አንድ ሰው በሕይወት መኖሩ የሚታወቅ ምን ሲሆን ነው? ትንፋሽ ሲኖረው ነው። ካልተነፈሰ ምን ሆኗል? ያ ሰው ሙቷል። መጻሕፍት ደግሞ እስትንፋሰ እግዚአብሔር ናቸው ሲል ሰው መንፈሳዊ ሕይወቱ በመጻሕፍት የተመሰረተ ነው። በመጻሕፍት ያሉትን ነገሮች ካልያዘ ከእግዚአብሔር ይለያል። ሞታ ለነፍስ ርሒቅም እግዚአብሔር ይላል። የነፍስ ሞቷ እግዚአብሔር መለየቷ፣ ከእግዚአብሔር ያቺ ነፍስ እንዳትለይ እንዳትሞት ማን ነው የሚያበረታታት? እስትንፋሷ ማን ነው? መጻሕፍት ናቸው። የነፍስ መጻሕፍት ከሌሉ ነፍስ የለችም፣ ሙታለች። ሞቷ ግን ከእግዚአብሔር መለየቷ ነው። እንዳትለይ ግን ምናልባት ኃጢአት ሰርታ እንኳን እግዚአብሔር ብትለይ ተመልሳ ነፍስ እንዲዘራባት፣ ነፍሲቱ ነፍስ ይዘራባታል እኮ፣ በነፍስ ላይ ነፍስ ይዘራባታል። እሱ ንስሐ ነው። ንስሐ እኮ የነፍስ ነፍስ ነው። የነፍስ ነፍስ ነው። ንስሐ የነፍስ ነፍስ ይባላል። ምክንያቱም ነፍስ ከእግዚአብሔር መለየቷ መሞቷ ስለሆነ ንስሐ ስትገባ ያን ጊዜ ነፍስ ይዘራባታል፣ ነፍሲቱን ማለት ነው። ነፍስ ዘራበት ማለት አንድ ሰው ደክሞት ተጨንቆ ሙቶ ብሎ ዓይኑን መግለጥ መናገር ከተሳነው በኋላ ጸበል ሲያፈሱበት ብትት ይልና ነፍስ ይዘራበታል። ነፍስ ዘራበት ማለት ከሞተ በኋላ እንደገና ተመልሶ ተጽናና፣ አይምሮውን አወቀ ማለት ነው። ነፍስ ዘራበት ማለት ነፍስም እንዲሁ ከሞተች በኋላ፣ እግዚአብሔር ከተለየች በኋላ ንስሐ ስትገባ እንደገና ትጽናናለች፣ አዋቂ ትሆናለች። ንስሐ ማን ነው የሚገኝ? ከመጻሕፍት ነው። እና ስለዚህ መጻሕፍት ይህን ሁሉ የያዙ ስለሆኑ የነፍሳችንም የስጋችንም መሰረቶች ስለሆኑ እስትንፋሰ እግዚአብሔር ይባላሉ፣ ነቢያተ እግዚአብሔር ይባላሉ። እንግዲህ መጻሕፍቶቻችን ያሉንን መጻሕፍቶች ሁሉ ጠብቀን መያዝ እንደሚኖርብን ከትንሹ መጻሕፍት ከዘወትር ጸሎት ጀምሮ ያሉት መጻሕፍቶች ሁሉ የእግዚአብሔር ገንዘቦች፣ የእግዚአብሔር እስትንፋስ ስለሆኑ አይጣልም። አንድ መጽሐፍ ሲያልቅ እንኳን፣ የጸሎት መጽሐፍ ሲያልቅ እንኳን በአግባቡ ነው የሚቀመጥ። በአግባቡ ተቀምጦ እንደ ቅርስ ቢቆነጻጸል የሚጻፍ ከሆነ ይጻፋል፣ የሚጣፍ ከሆነ ይጣፋል እንጂ አይጣልም። እግዚአብሔር ቃል ክቡር ነው። አለቀ ብሎ አይጣልም። በክብር ነው የሚቀመጥ። በሳጥን ተቀምጦ በክብር መጽሐፍ አለቀ ተብሎ የሚናቅ አይደለም። የእግዚአብሔር ገንዘብ ስለሆነ የእግዚአብሔርን ገንዘብ በአግባቡ መያዝ እንጂ መጣል ያስቀጣል። በጥንቃቄ ነው። ብዙ መጻሕፍቶች አሉ። አሁን ያረጁ መጻሕፍቶች ብል የበላቸው፣ ምስጥ የበላቸው፣ ከአያያዝ ጉድለት የተነሳ በተለያየ ቦታ የብራና መጻሕፍቶች፣ የወረቀት መጻሕፍቶች ይገኛሉ። ያ ከሰዎች ጥንቃቄ መጉደል ስለሆነ ለመጻሕፍት ታላቅ ትኩረት ሰጥቶ በሚገባ በክብር እንዲቀመጡ ማድረግ ኃላፊነት ያለው ሰው ሁሉ፣ ክህነት፣ አሰረ ክህነት ያለው ሰው ሁሉ መጻሕፍትን በአግባቡ እንዲቀመጡ ማድረግ ይጠበቅበታል። ኃላፊነት ቀላል አይደለም። የቤተ ክርስቲያን ኃላፊ መሆን፣ አስተዳዳሪ መሆን፣ በቤተ ክርስቲያን አገልግሎት ተሳታፊ መሆን ሁሉ የእግዚአብሔርን ነዋያት ጠብቆ ማኖር እንደሚገባ ነው መጻሕፍት የሚናገሩ። በመጽሐፈ ፍትሐ ነገሥት ተጽፏል። እግዚአብሔርን ገንዘብ በአግባቡ ጠብቃችሁ ያዙ ይላል። በአንቀጸ ኤጲስቆጶሳት፣ በአንቀጸ ቀሳውስት፣ በአንቀጸ ዲያቆናት፣ በአንቀጸ ካህናት ተጽፏል። ለመጻሕፍት ትኩረት መስጠት እንዲገባና መጻሕፍት በአግባቡ ካልተቀመጡ፣ ካልሆነ ቦታ ካልባሌ ቦታ ከወደቁ በሀገር መቅሰፍት ይመጣል፣ ረሃብ ይመጣል፣ ጦርነት ይመጣል። መጻሕፍት የእግዚአብሔር ቃል በአግባቡ ካልተያዘ ብዙ ችግሮች ይመጣሉ። ጽላቱ፣ ታቦቱ፣ መስቀሉ፣ ንዋየ ቅድሳቱ ሁሉ። ታቦተ ጽዮን ተማርካ ሄዳ በኢሎፍሊ ሀገር ባልሆነ ቦታ ተቀመጠች። ኢሎፍላውያን ወስደው ከዳጎን ጋር አስቀመጧት። የታየው ታምራት ምንድን ነው? ካልሆነ ቦታ ስለተቀመጠች ጣዖቱን ሰባበረችው፣ ገለባበጠችው። በጥንቃቄ ስላልተያዘች፣ የማይገባቸው ሰዎች ስለነኳት ኢሎፍላውያን ያ ታምራት ታይቷል። ዛሬም ጽላቱ፣ ታቦቱ፣ ንዋየ ቅድሳቱ፣ መጻሕፍቱ፣ አልባሳቱ በክብር ካልተያዙ፣ እንዲሁ ካልባሌ ቦታ ከወደቁ አሁንም ያ ኃይል አለ። የታቦተ ጽዮን ኃይል የእግዚአብሔር ኃይል ነው። እግዚአብሔር ነው በታቦተ ጽዮን ላይ አድሮ ያንን ኃይል ያደረገ ዳጎንን የቀጠቀጠው። እንደገና በሀገሪቱ ላይ እባጭ የሚባል በሽታ ወርዶ ሰው ሁሉ ተነፋፍቶ አብጦ አብጦ እባጭ የሚባል በሽታ ያ የመጣ ምንድን ነው? ታቦተ ጽዮንን ባልሆነ ቦታ ስለወሰዷት ስላስቀመጧት ሰው ሁሉ አበጠ፣ ሰውነቱ በሽተኛ ሆነ። አጠቃላይ በሽተኛ። በዚህ አሁንም የሚታየው መዓት መቅሰፍት ፍንጩ ያን ያመለክታል። አግባቡ በንጽህና በቅድስና ክህነት ተጠብቆ ታቦቱ ካልተዳሰሰ፣ ክህነት ተጠብቆ ቅዱስ ሥጋው ክቡር ደሙ መስዋዕቱ በንጽህና ካልቀረበ ምልክቶች ይመጣሉ፣ ምልክቶች ይታያሉ። ዓለም ያልገባው አንድ ምስጢር አለ። ሁሉም የመጣበት ሀገር አለው። ማንኛውም ነገር ሲመጣ ሀገር አለው፣ መነሻ አለው፣ ምክንያት አለው። እንዲሁ ብሎ ደርሶ ረሃብ አይመጣም፣ ደርሶ ድርቅ አይሆንም፣ ደርሶ ጦርነት አይመጣም። በድንገት የሚመጣ ነገር የለም። ከእግዚአብሔር ታዞ የሚመጣ ነው። መጻሕፍት ይናገራል። እነ መጽሐፈ ሄኖክ፣ መጽሐፈ ዕዝራ ሱቱኤል፣ መጽሐፈ መቃብያን ከብሉያቱ፣ ከሐዲሳቱ መጻሕፍተ ሐዲሳት ወንጌል ማቴዎስ 24 ላይ በየሀገሩ እንዲህ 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 ይሆናል፣ እንዲህ እንዲህ ይሆናል፣ ረሃብ ይሆናል፣ ጦርነት ይሆናል፣ ሽብር ይሆናል፣ በሽታ ይመጣል። ምክንያቱ ሃይማኖት ይለወጣል፣ ፍቅር ይጠፋል። ፍቅር መጥፋት የተነሳ ችግሩ ይመጣል ብሎ መፍትሄውን ጭምር ይናገራል። እና መጻሕፍትንም ንዋየ ቅድሳትንም ከጽላቱ ከታቦቱ ጀምሮ ክብር ሰጥቶ ማስቀመጥ ይገባል እንጂ ክብር ሳይሰጡ እንዲሁ ዝቅ በማድረግ የሚታዩ ከሆነ እነሱ ዝቅ አይሉም፣ ከፍ ይላሉ። ሰው ግን ዝቅ እያለ እየወረደ ይሄዳል። ክብር ያለው ይዋረዳል፣ ዝቅ ይላል፣ ይሰደባል፣ ይታሰራል፣ መከራ ይቀበላል፣ ብዙ ነገር አለ። ስለዚህ መጻሕፍትን በክብር እንድንይዛቸው ሁላችንም እዚህ ያሉትን መጻሕፍት ብቻ አይደለም፣ ከጸሎት መጽሐፍ ጀምሮ ትንንሾች መጻሕፍቶች ጀምሮ መናቅ የለባቸውም። ቤተ ክርስቲያን ያሉት መጻሕፍት 81 መጻሕፍት አሉ። ከነዚያ ደግሞ እስቱጉ ሁነው ከነዚያ አስተዋጽኦ ሁነው የተቀመጡ አሉ። ትናንሾች መጽሐፈ ግንዘት፣ መጽሐፈ ክርስትና፣ መጽሐፈ ቀንዲል ይህን የመሳሰሉ የቤተ ክርስቲያን አገልግሎቶች የሚፈጸምባቸው መጻሕፍት አሉ። የጸሎት መጻሕፍቶች፣ መልካ መልኮች መልክ፣ ታምራት የተደረገባቸው ገድላት፣ ድርሳናት፣ የቅዱሳን ገድላት፣ ድርሳናት፣ ታምራት ከታምረ ማርያም ጀምሮ፣ ከእመቤታችን ታምራት ጀምሮ ታምረ ኢየሱስ፣ የሌሎችም ቅዱሳን ታምራት፣ እነዚህ ሁሉ ድውይ ይፈውሳሉ፣ ጋኔን ያወጣሉ፣ ሙት ያስነሳሉ፣ ጸበሉን ይለውጡታል። ገድሉ፣ ድርሳኑ፣ ታምሩ ሲነበብ ውሃው ይፈላል። ያን ጊዜ ጸላዩ ይጨነቃል ሲጠመቅ። እስትንፋሰ እግዚአብሔርነታቸውን መጻሕፍት ይመሰክራሉ። ያን ጊዜ እፍ ሲባልበት እስትንፋስ የመጽሐፉ ቃል እየሄደ ውሃው ላይ ሲያርፍበት እሳት ይሆናል፣ ያቃጥላል። ሰይጣኑ በላኝ አቃጥለኝ ይላል። መጻሕፍት እስትንፋሰ እግዚአብሔር የሚባሉ ለዚህ ነው። እስትንፋሰ እግዚአብሔር ስለሆኑ ሰይጣኑን ያቃጥሉታል፣ ያርበተብቱታል፣ ይጨነቃል። መስቀሉን ሲያዩ ይጨነቃል። እና ትንንሾቹ መጻሕፍት ሁሉ በእግዚአብሔር ዘንድ የተከበሩ ስለሆኑ መጻሕፍትን አክብሮ መያዝ ይገባል ማለት ነው።